ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃዬ አንዲት እህት የጠየቀችኝ ጥያቄ ነው። ዱባይ ነው የምትኖረው። Almost 8-9 ዓመት ሰርታ በቅርቡ ጠቅልላ ወደ ሀገር ቤት ትገባለች። የጠየቀችኝ ጥያቄ እንግዲህ ወደ ሀገር ቤት በቅርቡ እገባለሁ፣ ምን መስራት እንዳለብኝ ግን ግራ ገብቶኛል፣ አልወሰንኩም። ሄጄ እንግዲህ መኪና ልግዛ ወይስ ቤት ልግዛ ወይ ደግሞ ስራ ልስራ፣ ለምሳሌ እንደ ሱቅ ልክፈትበት፣ ሬስቶራንት፣ ምግብ ቤት ነገር ልክፈት ወይ ደግሞ ፀጉር ቤት የሴቶች ልክፈት፣ ምን ትመክረኛለህ ነው ጥያቄዋ። እኔም እንግዲህ አንዳንድ ነገሮችን ለማጥናት ለማየት ሞክሬያለሁ፣ ሰዎችንም ለመጠየቅ ጭምር ማለት ነው። እንደዚሁም ደግሞ current situation የሀገራችንን ሁኔታም ለማየት ሞክሬያለሁ። እንደዚሁም ከህይወት ተሞክሮ እንግዲህ ከእሷ ጋር ተነጋግረናል። ነገር ግን ሌሎች በርካቶች እንደዚህ አይነት ጥያቄ ይጠይቃሉ ብዬ ስለማስብ ወደ እናንተ ይህንን ርዕስ ወይም ደግሞ ይህንን መረጃ ይዤላችሁ መጥቻለሁ። ምናልባት ወደ ሀገር ቤት ገብታችሁ ምን መስራት እንዳለባችሁ ላልወሰናችሁ ይሄ ይጠቅማችኋል ይሄ መረጃ ብዬ ነው እንግዲህ ወደ እናንተ ያመጣሁት። በዋናነት እንግዲህ መኪና ግዙ ወይም ግዛ፣ ቤት ይሻላል ወይ ደግሞ ስራ፣ ይሄ ስራ ያ ስራ ይሻላል ለማለት ሳይሆን በአጠቃላይ እንግዲህ መኪና መግዛት ያለው ጥቅምና ጉዳት ምንድን ነው? ቤት መግዛት ያለው ጥቅም ምንድን ነው? ጉዳትም ካለው እንደዛው። ወይም ደግሞ ስራ ለመስራት ስናስብም ስራ መስራት ለምሳሌ ሱቅ መክፈት፣ ሬስቶራንት፣ ምግብ ቤት መክፈት፣ የሴት ፀጉር ቤት መክፈት ምን ጥቅም አለው ወይ ጉዳት አለው የሚለውን ነው። በእርግጥ እንግዲህ ሁሉም ሰው እነዚህን ነገሮች ብቻ አስቦ ጠቅልሎ ይገባል እያልኩኝ አይደለም። ነገር ግን እሷ የጠየቀችኝ ጥያቄዎች እነዚህ ናቸው። መኪና ልግዛ፣ ቤት ልግዛ ወይ ደግሞ ሱቅ ሄጄ ልክፈት፣ ሬስቶራንት ወይ የሴት ፀጉር ቤት ነው ያለችኝ እንጂ በርካቶች እንግዲህ ሊሰሩት የሚያስቡትን ስራዎች እንግዲህ እንደ ግለሰቡ ይወሰናል። ነገር ግን በአጠቃላይ ለሁሉም የሚያገለግል መረጃ ነው ብዬ ስላሰብኩ ነው ወደ እናንተ ይህንን መረጃ ማደርሳችሁ። በመጀመሪያ እንግዲህ ያው የአረብ ሀገር ህይወት ታውቁታላችሁ። ልጅቷ አረብ ሀገር ነው፣ ዱባይ ነው የነበረችው። አሁንም ያለችው ዱባይ ነው። በቅርቡ ነው ወደ ሀገር ቤት የምትሄደው። Almost 8-9 ዓመት ነው የሰራችው። በዚህ 8-9 ዓመት እንግዲህ ምን ያህል ገንዘብ ልትይዝ እንደምትችል መገመት ትችላላችሁ። አንድ አረብ ሀገር የሰራች በሰው ቤት ሴት እንግዲህ ምን ያህል ልትይዝ እንደምትችል ያው መገመት ትችላላችሁ። ልጅቷ እንግዲህ እንዳለችኝ ከሆነ 500 600 ሺህ አካባቢ ነው የያዘችው። ከዛ በላይም ልትይዝ አትችልም። እንደውም እኔ በግሌ አድንቄያታለሁ። ይሄን ያህል ዓመት ሰርተውም ይህን ያህል ገንዘብ የማይዙ ስላሉ፣ ምክንያቱም ቤተሰብ መርዳት ይኖራል የመሳሰሉት እንግዲህ ተደርቦ ይህን ያህል ገንዘብ መያዟ ራሱ በጣም በጣም የምትደነቅ ነው። ጥሩ ነገር ነው። ስለዚህ እንደ መነሻ በጣም ጥሩ ነገር ነው ማለት ነው። ስለዚህም ያንን ታሳቢ በማድረግ ነው እንግዲህ እናንተም ትኩረት ማድረግ ያለባችሁ። ነገር ግን ቤት ስል ምናልባት ጥያቄ አይምሯችሁ ላይ ልትጠይቁ ትችላላችሁ። በ500 በ600 ሺህ ብር ቤት እንዴት ታስብ ትችላላችሁ ልትሉ ትችላላችሁ። ልጅቷ እኔም ይህን ጥያቄ ጠይቄያታለሁ። በአሁኑ ሰዓት 500 600 ሺህ ብር ቤት አያስገዛም፣ እንዴት ነው ያሰብሽው ብያት፣ የክፍለ ሀገር ልጅ ነች። እሷ ባለችበት አካባቢ በመሬትና ቤት ያለው ዝም ብሎ ትንሽ ቤትም ያለው በዚህ ገንዘብ ልገዛ እችላለሁ ነው ያለችኝ። ስለዚህ በዋናነት ቅድም እንዳልኳችሁ ቤት ግዢ ወይ መኪና ግዢ ወይ ደግሞ አይ በቃ የሴት ፀጉር ቤት ስሪ፣ ሬስቶራንት ስሪ ምናምን አላልኳትም። ያልኳት እንግዲህ ያለው ጥቅምና ጉዳት ነው እያንዳንዱን። ስለዚህም የመጀመሪያውን ስንመለከት ለምሳሌ መኪና መግዛት፣ ብዙ ሰዎች እንግዲህ መኪና መግዛትን የሚያስቡት በጣም easy እና short cut ነው ለቢዝነስ ውስጥ ለመግባት። ያው መኪና እንዳልኳችሁ ልጅቷ ካላት ሳንቲም አኳያ ማነው 500 600 ሺህ አዲስ መኪና አያስገዛትም። አሁንም የሰራ መኪና ነው የምትገዛው እንዳለች እንግዲህ ወይ ታክሲ የመሳሰሉትም ማለት ነው። ስለዚህ መኪና ሰዎች ለምንድን ነው የሚያስቡት ስል የመጀመሪያው short cut እና easy ነው ቢዝነስ ውስጥ ለመግዛት። ለምሳሌ እሷ ከዚህ ሄዳ የሰራ በ600 ሺህ ብር አንድ ታክሲ ብትገዛ በንጋታው ቢዝነስ ውስጥ መግባት ትችላለች ማለት ነው። በቀላሉ ምንም እንትን ሳትል ወዲያውኑ በቃ ቢዝነስ ውስጥ ትገባለች። ሹፌር እና ሹፌር ብቻ ነው የምትቀጥረው። ከዛ በኋላ የቀን ገቢዋን መቀበል ትችላለች ማለት ነው። ይሄኛው advantage ኡ ወይም ጥቅሙ ነው፣ ቶሎ ወደ ቢዝነስ መግባት። ነገር ግን ደግሞ መኪና እንደመሆኑ መጠን ጉዳት አለው። የመጀመሪያው ጉዳት የሰራ መኪና ነው እየገዛች ያለችው። የሰራ መኪና ደግሞ ምን ያህል ጉዳት እንዳለው አታውቁትም። በእርግጥ እያንዳንዱ መኪና የሰራም ቢሆን መኪና በገራዥ ተመርምሮ የመሳሰሉትን ሂደቶች አልፎ ነው ሰው የሚገዛው። ያ ማለት ግን መኪናው perfect ነው ማለት አይደለም። የሰራ መኪና እንደመሆኑ መጠን ሀገራችን ደግሞ በእንደዚህ አይነት ዋጋ የሚገኙ መኪኖች በትንሹ ከ10 ዓመት እንደውም ከ15 ዓመት በላይ የተነዱ መኪናዎች ሊሆኑ ይችላሉ። ስለዚህ አሮጌ መኪና መግዛቱ በራሱ disadvantage ነው ወይም ጉዳት ነው። በአሁኑ ሰዓት እንዳልኳችሁ ወዲያውኑ በንጋታው ዛሬ ገዝታው ቢዝነስ ውስጥ ሊገባ ይችላል። ነገር ግን throughout መኪናው ሊጎዳ ይችላል። ስለዚህ ያ disadvantage ኡ ነው። ስለዚህ መኪና በአጠቃላይ በግሌ አልመከርኳትም። ዞሮ ዞሮ የሚያሳየው ውጤቱ እሱ ነው። ምክንያቱም በ600 ሺህ ብር መኪና ገዝታ ወዲያውኑ ሊገባ ይችላል ቢዝነስ ውስጥ፣ ግን በጣም ጉዳት አለው አሮጌ መኪና እንደመሆኑ መጠን። ነገር ግን ይሄ ውሳኔ እንደናንተ ሁኔታ የሚወሰን ነው። ሌላው እንግዲህ ቤት ነው። ቤት በጣም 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 ጥቅም ካላቸው ነገሮች ውስጥ በአሁኑ ሰዓት በሀገራችን በተለይ ቤት ነው። ቤት ማለት ቅርስ ነው። ቤት ማለት እንግዲህ ከልጅ ልጅ ሊተላለፍ የሚችል ነው። ቤት ማለት በጣም በጣም ጥቅሙን እንግዲህ ይሄ ነው ተብሎ አይገለጽም። ልጅቷ እንዳልኳችሁ የክፍለ ሀገር ልጅ ነች። የትኛውም ቦታ በአሁኑ ሰዓት በጣም ገጠር ነው የሚባል ቦታ ራሱ ቤት በጣም በጣም ወሳኝ የሆነበት ሰዓት ላይ እንገኛለን። ስለዚህ በጣም ጥሩ ነው። ነገር ግን ቤት ስትገዙ ለምሳሌ አሁን እሷ ባላት ገንዘብ 600 ሺህ ብር ቤቱን ገዛች። ከዛም በኋላ ምንም ማድረግ አትችልም ማለት ነው። ቤቱን ለምሳሌ ልታከራየውና ትንሽ ትንሽ ገንዘቦችን ልታገኝ ትችላለች። ያው ክፍለ ሀገር እንደመሆኑ መጠንና ትንሽ ዝም ብሎ ቤት እንደመሆኑ መጠን ምናልባትም የጭቃ ቤት ሊሆን ይችላል እየገዛች ያለችው። ምክንያቱም በዚህ ሳንቲም ያን ያህል ቪላ ወይ ደግሞ ጥሩ ቤት ያስገዛል ብዬ አላስብም፣ ክፍለ ሀገርም ቢሆን። ምክንያቱም የመሬቱ ዋጋ አለ፣ ሲደመር ቤትም ስላለው ከዚህ የበለጠ ወይም ትንሽዬ የሆነ ነገር ከመሆኑ በዘለለ ይሆናል ብዬ አላስብም። ስለዚህ ምንድነው ጥቅሙ? ይሄ ነው ጥቅሙ። እንዳልኳችሁ ቅርስ ነው፣ በቃ ይቀመጣል፣ ከልጅ ልጅም የሚተላለፍ ነው። በጣም ጥሩ ነገር ነው ቤት መኖሩ። ግን ቤት ሲባል ህጋዊነቱም መታየት አለበት። የግድ ህጋዊ መሆን አለበት። ካርታ ሊኖረው ይገባል። ስለዚህ ቤት ግን አሁን እሷ ቤቱን ከገዛች በኋላ እጇን አጣጥፋ ተቀመጠች ማለት ነው። ያላትን በሙሉ ቤት ላይ አሳርፋለች። ከዛ በኋላ ምንድን ነው የምትሰራው? ተቀጥራ ነው የምትሰራው ወይስ ምን ታደርጋለች የሚለው ይሄ ጥያቄ ነው። ስለዚህ ብዙ የሚያስኬድም አልመሰለኝም። ካላት ሳንቲም አኳያ ቤት ብትገዛ ጥሩ ነው እንዳልኳችሁ። ነገር ግን ከራሳችን አኳያ ነው ማየት ያለብን። ስለዚህ ምናልባት ሰዓቱ ላይሆን ይችላል። ቤት important ነው፣ ግን ለእሷ ግን አሁን ላይ ያንን ቤት ብትገዛው ሰዓቱ አይደለም ብዬ ነው የማስበው። ምክንያቱም 600 ሺህ ብር ቤቱን ገዛች፣ ከዛ በትንሽ ሳንቲም አከራየችው ወይም ደግሞ ኖረችበት፣ ከዛ እሷ ምን ታደርጋለች የሚለው ጥያቄ ነው። ይሄ አይ ችግር የለውም ብሎ ለሚል ሰው እንዳልኳችሁ የእናንተ ውሳኔ ነው። እንግዲህ ይህ ነው። ሌላው ስራ ነው። ስራን በተመለከተ እንግዲህ እሷ የጠየቀችኝ ሱቅ መክፈት ወይም ደግሞ ሬስቶራንት መክፈት ወይ ደግሞ የሴቶች ፀጉር ቤት መክፈት ነው። እዚህ ጋር ስንመጣ እንግዲህ ስራ ሲሰራ በዋናነት ከራሳችሁ ካላችሁ ክህሎት፣ skill ያላችሁ ምንድን ነው interest ኣችሁ መታየት ይኖርበታል። ምን ላይ ነው ብሰራ ደስ የሚለኝ? አንድን ስራ ስትሰሩት ይሄ የሰለቻችሁ የምትሰሩት ሳይሆን በቃ ደስ ብሎኝ መስራት እችላለሁ። ለምሳሌ ምግብ በጣም ማብሰል ስለምወድ ምግብ ቤት ብከፍት ደስ ይለኛል ብላ የምታስቡ ከሆነ እዛ ላይ more ትኩረት ማድረግ። አይ የሴት ፀጉር ቤት ብሰራ በቃ ሰዎች ማሳመር ምናምን ደስ ይለኛል፣ ይሄ interest ኤ ነው ወይም ፍላጎቴ ነው፣ ብሰራውም አይሰለቸኝም የምትሉ ከሆነ ደግሞ እዛ ላይ ማድረግ ወይ ደግሞ ሱቅ መክፈት፣ በቃ ሱቅ ብከፍት እንደዚህ እንደዚህ ብሸጥ ደስ ይለኛል የሚለው መጀመሪያ መመለስ ያለበት ነው። በእነዚህ ሶስቱ ብቻ የሚታጠር ሳይሆን እንዳልኳችሁ እሷ ከጠየቀችኝ ጥያቄ አኳያ ነው። ሌሎችም ስራዎች ሊሆኑ ይችላሉ። ስለዚህ ውድ የዩቲዩብ ቤተሰቦች more of እንግዲህ እሷም ልቧ ትንሽ ፍላጎትም የነበረው እዚያ አካባቢ ነው። እንደ ጥያቄ ያው ጠየቀችኝ እንጂ መኪናም መግዛት ቤትም መግዛት፣ ነገር ግን የእሷ ፍላጎት የነበረው ከነዚህ ሶስቱ አንዱን ስራ መስራት ነው። አሁን እነዚህን ስራዎችን መስራት የመጀመሪያው ጥቅሙ ምንድን ነው? ከስደት አንድ ሰው ወደ ሀገር ቤት ሲገባ እንግዲህ ተቀጥሮ ከሚሰራ ይልቅ የራሱን ስራ ቢሰራ ይመረጣል። ስለዚህ ጥቅሙ ምንድነው? አንደኛ በሰው ሀገር በጣም ረጅም ሰዓት መስራት የለመደ፣ ስራ የለመደ፣ እንደዚሁም ደግሞ ይህንንም ህይወት ስላየ በጣም ጠንክሮ ይሰራል ተብሎ ይታሰባል። ነውም ነው ደግሞ የገቡትም ጠንክረው እየሰሩ የተቀየሩ በርካቶች አሉ። ስለዚህ የራሳችሁን ስራ ብትጀምሩበት እንዳልኳችሁ እንግዲህ መኪና ከመግዛትና ቤት ከመግዛት ከእሷ ተነስቼ ነው። ፍላጎቱ የእናንተ እንደሆነ ሆኖ ግን እሷም ልቧ ቀድሞውንም ትንሽ ፍላጎት ነበራት ስራ መስራት ላይ። ስለዚህ ስራ መስራቱ more advantage አለው። Advantage ኡ ምንድነው?
ለምሳሌ ሬስቶራንት፣ ምግብ ቤት እንደ interest ቷ ብትከፍት የማደግ chance አለው፣ ያድጋል። ስለዚህ በሚያድግበት ሰዓት፣ ቢዝነሱ ጥሩ በሚሆንበት ሰዓት ለወደፊቱ እንግዲህ የተለያዩ branch ኦችን በመክፈት መኪናም ቤትም ልትገዛ ትችላለች፣ ብሩም በማሳደግ ማለት ነው። ስለዚህ በአንድ ጊዜ ግን ቤት ላይ ብታደርገው ስራ ላትሰራበት ነው። መኪና ላይ ብታደርገው የዕለት ዕለት ገንዘብ ሊያመጣ ይችላል። ነገር ግን መኪናው አሮጌ ስለሆነ ሊጎዳት እና መኪናው ሊበላሽ ይችላል። ስራ መስራት ግን ለቀጣይነት ለ future ም ጠቀሜታ አለው። ስለዚህ ግን ስራ መስራት ሲባል 600 ሺህ ብር ነው ያላት ልጅቷ፣ 500 600 ሺህ ብር በአንድ ጊዜ ያንን ሙሉ አውጥታ መስራትም የለባትም። እዚህ ላይም እናንተም ከሆናችሁ ማሰብ ያለባችሁ እሱ ነው። በአንድ ጊዜ ሙሉን ሳንቲም ማውጣት የለባችሁም። በተወሰነ መልኩ ትንሽ በትንሹ ስራውን መጀመር፣ ለምሳሌ በ300 ሺህ ብር ቤት እሷ ተከራይታ ሬስቶራንት ምግብ ቤት ብትከፍት 300 ሺህ ብር backup አላት ማለት ነው፣ የሆነ ነገር እንኳን ቢሆን። ስለዚህ በዛ 300 ሺህ ብር ደግሞ ጥሩ ምግብ ቤት ምናምን መክፈት ትችላለች ብዬ አስባለሁ፣ ክፍለ ሀገር እንደመሆኑ መጠን። ስለዚህ ያድጋል ማለት ነው። እንደዚሁም ሱቅም ቢሆን እንደዛው፣ ፀጉር ቤትም ቢሆን እንደዛው። ስለዚህ ከእሷ ጋርም መጨረሻ ላይ የተስማማነው ምንድን ነው? መኪና መግዛትም አይደለም ቤትም መግዛት ሳይሆን ስራ መስራት ላይ ነው። ልጅቷ እንግዲህ በቅርቡ ትሄዳለች። ምናልባት ያላትን ገጠመኝ እዛ ሄዳ የምትደርስበትን ሁኔታ ደግሞ እንድትነግረኝ እኔም ተነጋግረናል። ስለዚህ በገባች ቶሎ ጊዜ ወደ ውሳኔ already እዚህ ሆና አሁን ምን መስራት እንዳለባት ስላሰበች ወደ ተግባር ትገባለች ብዬ አስባለሁ። እንግዲህ ውድ የቶም ቲዩብ ቤተሰቦች፣ እንደዚህ አይነት ሀሳብ ያላችሁ እንግዲህ መኪና ልግዛ፣ ቤት ልግዛ ወይ ስራ ልስራ የሚለውን እናንተ መወሰን ትችላላችሁ። እንዳልኳችሁ እኔ አልወስንላችሁም፣ ግን ያለው ጥቅምና ጉዳቱን ነው አሁን የተመለከትነው። ጥያቄ አስተያየት ካላችሁ comment ላይ ያስቀምጡልኝ። እንግዲህ ገብታችሁ ምን መስራት እንደምትፈልጉ በዚህ አጋጣሚ ጻፉልኝና አንዳንድ መረጃዎችን እያጠያየኩኝ እኔም research እያደረኩኝ ወደ እናንተ እንደዚህ ይዤላችሁ እመጣለሁ። ውድ የቶም ቲዩብ ቤተሰቦች፣ የዛሬ መረጃ ይሄ ነው። እንዳልኳችሁ comment ላይ አስቀምጡልኝ። ቪዲዮ ደግሞ ለሌሎች እንዲደርስ እንግዲህ like፣ share ማድረጋችሁን አትርሱ። አመሰግናለሁ።